አልነበርንም። ከእግዚአብሔር ጋር እንድንገናኝ ያደረገ። ሃሌሉያ። ከእግዚአብሔር ጋር ህብረት አልነበርንም። ያኔ በሁለት ሰዎች ምክንያት ነው ኃጢአት የመጣው፣ በአዳምና በሔዋን። ሔዋንና አዳም እግዚአብሔርን ባለመስማታቸው ምክንያት ከገነት ወጡ። ያ ግን ኢየሱስ ክርስቶስ መጣና ሻረው።
አሜን።
ያን እርግማን ከኛ ላይ ሻረው።
አሜን።
ካጠገብ ያለው እንደዚህ በለው፣ እርግማን የተሻረልህ ሰው ነህ በለው። በደሙ ነፃ የወጣ ሰው ነህ በለው። ሃሌሉያ። በምኑ? በደሙ። ኢየሱስ ለአንዴና ለመጨረሻ በቀራንዮ ላይ ሲሰቀል ለአንዴና ለመጨረሻ እኛን ነፃ አወጣ።
አሜን።
ኢየሱስ ጌታ።
አሜን።
ባለ ዕዳ አይደለህም በለው።
ባለ ዕዳ አይደለሁም።
ዕዳ የለብህም በለው።
ዕዳ የለብኝም።
በፍጹም ዕዳ የለብህም በለው።
አሜን።
ከዕዳ ነፃ ነህ በለው።
ከዕዳ ነፃ ነኝ።
ከምን? ከዕዳ። ጌታ ኢየሱስ የመጀመሪያ ከዕዳ ነፃ ነው ያወጣል። ሃሌሉያ። ለዚህ ነው ኢሳይያስ ተረድቶ በኢየሱስ ስም ዛሬ አንድ መልእክት ልናገር። የ2020 ዛሬ ላይ ቆመህ ታየዋለህ። ኢሳይያስ ገና በነቢያት እየተናገረ የነበረ፣ ነገር ግን ከኢሳይያስ በኋላ ብዙ ነቢያቶች ተነስቷል። ድንግል ትጸንሳለች ብሎም የተናገረው ኢሳይያስ ነው። አሁን ደግሞ ስለኛ ይገረፋል፣ ይሞታል፣ መከራ ይቀበላል፣ ኃጢአታችን ሁሉ ምን ይላል? ይሸከማል ብሎ ምን ተናገረ? ትንቢትን ተናገረ። ያ ተፈጽሟል። እግዚአብሔር የሚናገራቸው ይፈጽማል።
አሜን።
ኧረ አሜን በሉ።
አሜን።
የእግዚአብሔር ሰው ኢሳይያስ እንግዲያው ትንቢተ ኢሳይያስ ነው የሚለው፣ ጸሐፊውም የተናገረውም ኢሳይያስ ነው። ለዚህ ኢሳይያስ የተናገረው ነገር መጣና በአዲስ መጽሐፍ በአዲስ ኪዳን ላይ ጌታ ኢየሱስ መጣና ያ ለብዙ ጊዜ ዋጋ እያስከፈለ ነበረ። ያ ለብዙ ጊዜ መስዋዕት እየተቀበለ ነበረ። ያ ለብዙ ጊዜ የሚከሳችሁ መጋረጃ ተቀደደ። እስቲ ተቀደደ በሉ። ማንኛውም የሚከሰ ከማን የተነሳ? አንዱን ልጅ ነው እግዚአብሔር የሰጠው። ከዛንስ እኛ ሁላችን እንደ በጎች ምን አለን? ተቅበዘበዘን፣ ተቅበዘበዘን፣ ጠፋን። ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንም በደል በእርሱ ላይ አኖረው።
አኖረው። አሜን።
የምናችን ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? የሁላችንም በደል በማን ላይ አደረገው? በኢየሱስ ላይ አደረገው። የሁላችንም ሸክም አመጣና በኢየሱስ ላይ እኛ ነፃ እንድንወጣ። ሃሌሉያ። ለዚህ ነው ሮሜ ላይ በነፃነት እንድትኖሩ ክርስቶስ ምን አወጣ? ነፃ አወጣችሁ።
አሜን።
ከዛ በባርነት ቀንበር ምን አትበሉ፣ አትያዙ።
አሜን።
ኢየሱስ ጌታ። ነፃ ወጥቻለሁ በሉ።
ነፃ ወጥቻለሁ።
ኢየሱስ ነፃ አውጥቶኛል በሉ። በኢየሱስ ነፃ የወጣው ሰው ነኝ በሉ።
በኢየሱስ ነፃ የወጣን ሰው ዕዳ የለብኝም።
ዕዳ የለብኝም በሉ። ሸክም የለብኝም በሉ።
ሸክም የለብኝም።
ሃሌሉያ። በማን? በክርስቶስ። ለዛ አንዳንዶች ወደ ገዛ ይላል። ጌታ ኢየሱስ ከተሰቀለ በኋላ ኤማኦስ መንገድ ላይ የሚሄዱ ሰዎች ነበሩ። የእስራኤልን ሕዝብ ይቤዠናል ብለን ተስፋ ያደረግነው የማን ኢየሱስ? የናዝሬቱ ኢየሱስ ከተሰቀለ ከሞተ ስንተኛ ቀን ነው? ሶስተኛው ቀን ነው እያሉ እየጠወለጉ ይላል፣ እያመራመሩ እየመረመሩ እየሄዱ ነበር። በዛ መካከል ግን በመሃላቸው ማን ነበረ? ኢየሱስ ነበር። እያናገራቸው እየሄደ ነበረ ኢየሱስ ነበር። ተነስቷል እኮ፣ እሱ አይነሳም ብሎ እነሱ ሄዷሉ። እየሄዱ ያሉ በቃ ኢየሱስ በቃ ሞቷል ያድነናል ብለን ምን አድርገን ነበረ? ተስፋ አድርገን ነበረ ይላሉ። እያዘገሙ የሄዱ ነበረ። ጠውልጓሉ ይላል። እየተመራመሩ ነው የሚሄዱ። ያድነናል ብለን ተስፋ ያደረግነው፣ ያስመለጠናል ብለን የተማመን ነው የናዝሬቱ ኢየሱስ እኛን አድናቸዋለሁ ብሎ ተናግሮ አሁን ግን ምን ብሏል? የለም እያሉ ወደ መንደራቸው እየሄዱ ነበር። አዘነበሉ ይላል። ወደ ገዛ ፈቃዳቸው አዘነበሉ። ግን በመካከላቸው ሶስተኛ ኢየሱስ አለ።
አሜን።
የምትሉ ስለማን ነው እያለ ነበር።
አሜን።
ስለማን ነው የምታወሩት ብሎ ኢየሱስ ራሱ በኤማሁስ መንገድ ላይ የሚሄዱትን ጠየቃቸው። እነሱ ለዛ ነው እንዴ አንተ እንግዳ ነህ እንደ ለሀገራችን አለ። ሃሌሉያ።
አሜን።
ዛሬ አንድ መልእክት አለ።
አሜን።
ጥያቄ ነገር ላይ ኢየሱስ ይመጣል።
አሜን።
ትንሣኤ ይሆናል።
አሜን።
አንድ ሰው ጮክ ያድርግና ትንሣኤ ይሆናል በሉ።
ትንሣኤ ይሆናል።
እኔ አምናለሁ ለእናንተ ትንሣኤ ይሆናል።
አሜን።
ለዚህ ቤተ ክርስቲያን ትንሣኤ ይሆናል።
አሜን።
ለአገልጋዮች ትንሣኤ ይሆናል።
አሜን።
እስ ትንሣኤ ይሆናል በሉ።
ትንሣኤ ይሆናል። አሜን።
ለዚህ ሀገር አንተ ምንድን ነህ? እንግዳ ነህ እንዳሉት ራሱን ኢየሱስን። ኢየሱስ አንድ ነገር ተናገራቸው። ወዲያውኑ የሚያወሩትን ነገር ሁሉ ሰማና የሚገርም ነገር ኢየሱስ ራሱ ይተረትርላቸው ነበር ይላል፣ ይናገራቸው ነበር። ለካ ሲናገር ሰዎች አይኖቻቸው አልተበሉ፣ በፈሰሰልኝ ደም በሉ፣ ነገሬ ነፃ ወጣ በሉ፣ ሕይወቴ ነፃ ወጣ በሉ።
ታሪኬ ተቀየረ። በፈሰሰልኝ ነፃ ወጣ። ነፃ ወጣ።
እደር ሲሉት እሱ እንደዚህ አለ። ወዲያውኑ ገባ። ገባ እኮ አልሄደም። ገባ። ማዕዱንም አንስቶ ባረከ። ምኑ? ማዕዱን ባርኮ ከሰጣቸው በኋላ አይኖቻቸው ተከፈተ። ዞር ብሎ ሳዩት የለም፣ ወደዚህም ቢፈልጉም የለም። እንግዳ ሆኖ ነው እንግዳው የገባው። ወዲያውኑ ወይኔ አሉ። አሁን ገባላቸው። ቀድሞ አልበራላቸውም፣ አሁን ገብቷል። ቀድሞ አልታየላቸው፣ አሁን ገብቷል። ወይኔ ቅድም እኮ ሲያወራ ውስጣችን ላይ ይገለባበት ነበረ። ሃሌሉያ!
አሜን።
ዛሬ የእግዚአብሔር መንፈስ ነገሮቻችሁን ያነሳሰዋል።
አሜን።
ተስፋ በቆረጣችሁበት ነገር ላይ ኢየሱስ ይመጣል። በሞተው ነገር ላይ ኢየሱስ ይመጣል። በተዘጋው ነገር ላይ ኢየሱስ ይመጣል።
አሜን።
በሌላኛው ምዕራፍ ላይ ደግሞ ዘግቶ ሁሉም ቁጭ ብሏል። ሁሉም ምን ብሎ ፈርቶ ዘግቶ፣ አይሁዳውያን በቃ እዛ እንዳይጨርሷቸው ፈርቶ ቁጭ ብሎ እያሉ ኢየሱስ መጣ።
አሜን።
የተዘጋው ነገር ኢየሱስን አልከለከለው።
አሜን።
ቀጥ ብሎ መጣና ሰላም ለእናንተ ይሆን።
አሜን።
ሃሌሉያ። ለተጨነቃችሁት ነገር ላይ ኢየሱስ ይመጣል።
አሜን።
አረ ኢየሱስ መጥቷል።
አሜን።
አንድ ሰው ጮክ ያድርግና ኢየሱስ መጥቷል ይበል።
ኢየሱስ መጥቷል።
ድገሙና ኢየሱስ መጥቷል ይበል።
ኢየሱስ መጥቷል።
አሜን።
አሜን።
ያን ሁሉ በደላችን ተሸክሞ፣ ያን ሁሉ ኃጢአታችን ተሸክሞ፣ እቺ ጽዋ እንኳን ፍቃድ ከሆነች ትለፍ፣ ግን ፍቃድ ከሆነ አይለፋል። ፍቃድ ከሆነ ይለፋል። በጣም ከባድ ስለሆነ ገና ከፊት የሚታየው ግርፋት አለ። አብዛ ታምራት ሲያደርግ wow ይሄማ ድንቅ ነው ምናምን ያሉ ሰዎች ይሰቀል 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 ሲሉ እያየ ነው። ምንም አማራጭ የለው። አብሮት የነበረው ከእሱ ጋር እሟ እያለ ቀደም እያደረገ እጁን እየዘረጋ እየበላ የነበረው ይሁዳ አሳልፎ እንደሚሰጠው እያየ ነው። የሚገረፈው፣ የሚደበደበው፣ የሚተፋው፣ አንተ እስቲ ነቢይ ከሆንክ ማን እንደሚመታ ቀድመህ እስቲ ትንቢትን ተናገር እያሉ አይኑን ያስሩ ነበረ። እያየ ነበረ። መጀመሪያ ግን እንደዚህ አለ፣ ይህ ጽዋ ከኔ ምን ይትበል፣ ግን ፍቃድ ከሆነ ይፈጸማል። በኢየሱስ ስም ዛሬ አንድ በረከት ልባርክ።
አሜን።